ጤና ይስጥልን፣ እንደምን ቆያችሁን የምንወዳችሁ ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። በየሳምንቱ ናሁ ፕረስ ጉዳያችን ወደ እናንተ ይደርሳል። በናሁ ፕረሳችን የሀገራችን የተለያዩ መገናኛ ብዙኃን በተለይም ደግሞ የህትመት ውጤቶች በሰንበት ቀናቶች ምን ይዘው ወጡ የሚለውን በወፍ በረር እየቃኘን ቆይታ የምናደርግበት ሰዓታችን ነው። ለዛሬም የተለያዩ የህትመት ውጤቶችን መርጠናል። እነርሱ ላይ የወጡ ሀሳቦችን ደግሞ ከኛ አተያይ ጋር እያዋሃድን ቆይታ እናደርጋለን። በናሁ ፕረስ የዛሬ እንግዳችን ጋዜጠኛ አንዋር አብራር ነው። ጋዜጠኛ አንዋር አብራር ከዚህ ቀደም በተለያዩ መገናኛ ብዙኃን በተለይም ደግሞ ገዘፍ ያሉ የኢትዮጵያዊነት መልክ ያላቸው ሀሳቦችን እያነሳ በሬዲዮ በተለይ ብዙዎቻችሁ ታውቁታላችሁ ብዬ አምናለሁኝ። የሬዲዮ ወዳጆች የሆናችሁ ብዙዎቻችሁ ታውቁታላችሁ። ለምሳሌም በኢትዮ ኤፍኤም የሀሳብ መንገድ የተሰኘ ፕሮግራም ነበረው። ከዛ ቀድሞ በተለያዩ ሬዲዮ ጣቢያዎች ላይ የተለያዩ ሀሳቦችን የሚያነሳበት መሰናዶ ነበረው። አሁን ደግሞ በአዋሽ ኤፍኤም 90.7 ላይ ስለ ኢትዮጵያ የሚል ገዘፍ ያለ ሀሳብ የሚነሳበትን ፕሮግራም ያዘጋጃል። ከዛ ባለፈ በዛው በአዋሽ ኤፍኤም ላይ ደግሞ በኃላፊነት ቦታ ላይ እያገለገለ ይገኛል። አንዋር፣ የገደፍኩት ኃላፊነት የለም አይደል?
ምንም አልሳትክም።
እንኳን ደህና መጣ።
እንኳን ደህና ቆየ።
እንዴት ነህ?
በጣም ደህና፣ ሁሉ አማን።
በጣም ደስ ብሎኛል። ፈቃደኛ ሆነህ በናሁ ፕረሳችን ሀሳብን ልታጋራን ስለመጣህ በጣም ደስ ብሎኛል።
እኔም ስለጋበዛችሁኝ በጣም ነው የማመሰግነው።
በአንተ አንድ እንትን ልጀምር። ሬዲዮ ላይ ፕሮግራም ላይ ነገረ ጉዳያችን የምትላት አለች። ነገረ ጉዳያችንን በምን ብንጀምር ደስ ይለኛል መሰለህ? እንግዲህ የተለያዩ የህትመት ውጤቶችን ነው የምንዳስሰው እና የሪፖርተር ጋዜጣ አንድ በዜናው ላይ አንድ ይዞት የወጣው ጉዳይ አለ። የፍርድ ቤት የችሎት ውሎ በቀጥታ ቴሌቪዥን ስርጭት ለሕዝብ እንዲተላለፍ ምክረ ሀሳብ ቀረበ ይላል እና ይህንን ምክረ ሀሳብ ያቀረበው እንግዲህ የሕዝብ እንባ ጠባቂ ተቋም ነው። የሕዝብ እንባ ጠባቂ ተቋም ለፌዴራል ጠቅላይ አቃቢ ሕግ ይህ ነገር እንደው ቢተላለፍ መልካም ነው ብሎ ለጠቅላይ ፍርድ ቤት ሀሳቡን አቅርቧል እና ይሄ ነገር እንደው እንደምን ታየዋለህ ከሚለው እንነሳ። ነገረ ጉዳያችንን ከዛ እንጀምር።
ይሄ ዜና መጀመሪያ ሲወጣ ወይ ደግሞ ፊት ለፊት ገጽ ላይ ሲቀርብ አንድ በጎ ነገር ነው አእምሮ ላይ የሚመጣው። ነገሩ በጣም ደግ ነገር ነው። ቀጥታ የሚተላለፉ ነገሮች መብዛት ይኖርባቸዋል ብዬ አስባለሁ። የዚህ ሀገር የብዙ ነገራችን ውስጥ አንደኛው በጣም የሚውሸለሸል ብዙ ነገር ነው ያለን። የምንደብቃቸው በጣም ብዙ ነገሮች አሉን። አደባባይ የምናወጣቸው ነገሮች በጣም ጥቂት ናቸው። ፍርድ ቤት፣ ሚዲያ ያላቸው ግንኙነት ባላንጣ ነው።
በጣም።
ነገር ግን ፍርድ ቤትና ሚዲያ የአንድ ቤተሰብ አባል ተደርጎ ደግሞ መታሰብ ይኖርበታል። ፍርድ ቤትም ሚዲያም አገልግሎቱ ከህዝብ ጋር ስለሆነ ማለት ነው። ስለዚህ እንዲህ አይነት ነገሮች ገና ሲመጣ በጣም ቆንጆ ነገር ነው። ነገር ግን በጣም ውብ ነገር ሁሉ መተግበር ይችላል፣ መሰራት አለበት የሚል ክርክር ይገጥማል ብዬ አላስብም። አደባባይ ቀጥታ የምናያቸው የፍርድ ቤት ውሎች በመጣ ቁጥር በምን መጠን አንድ ነገር ግልጽ ሆነን ለመስራት እየሞከርን ነው፣ በምን መጠን ለሀገሬው ሕዝብ ለፍርድና ለፍትህ ምን እያሰብን ነው፣ እሱ መናገር ይችላል ብዬ አስባለሁ። ነገር ግን እሱን ስትሰራ አስቀድመህ መጠነኛ መሰረተ ልማት ማዘገጃጀት ያስፈልጋል። የኢትዮጵያ መገናኛ ብዙኃን በምን structure ወይም ደግሞ በምን ቅርጽ ላይ ነው የቆመው? ነፍስና ስጋቸው እንዴት ነው እየሰራ ያለው? የምር ፍርድ ቤቱ ራሱ በቀጥታ ሳይሆን በገደምዳሜ ሲዘግቡት እንዴት አይነት ዝግጅት ነው ያላቸው? መጠነኛ ነገር እሱን ካላሟላ መሰረተ ልማቱን በቀጥታ ስታስተላልፈው የምትገድፈው ነገር በጣም ብዙ ነው።
ከበር ጀምሮ ማለት ነው፣ ከመግቢያ
ምንም ጥያቄ የለውም። ሁሉ ነገር በጣም የደካማ አንደኛው መገለጫ እንዳይሆንብህ በደንብ መጠንቀቅ ደግ ነው ብዬ አስባለሁ። ሁለተኛ የራሱ ፍርድ ቤቶቻችን ጋር ያለው ውትፍትፍ እንዲሁ በቀላሉ የምንላቀቀው ነገር አይደለም። ስለዚህ አንዳንድ ጉዳዮች ያማልላል፣ በጣም እንዲሆን ትመኛለህ፣ በጣም ደስ ይላል። ነገር ግን አስቀድመህ የምታጸዳው አስቀድመህ የምታስተካክላቸው ነገሮች ካላመጣ እዳው መልሶ ላንተ ስለዚህ በዛ መጠን
በጣም። እዚህ ላይ ግን አንዋር ሶስት አማራጮችን ያቀረበው የእንባ ጠባቂ ሶስቱ አማራጮችን ሲያቀርብ ከሶስቱ ውስጥ አንዱ አማራጭ እንደው እንደ ጥያቄ ምን ለውስጥ የተጫረብኝ ነገር ሁሉም መገናኛ ብዙኃን እኩል መዘገብ አለባቸው የሚል ሀሳብ አንስቷል። ሁሉም መገናኛ ብዙኃን እኩል መዘገብ አለባቸው ከሚለው ሀሳብ በተቃራኒ ደግሞ እንደ አማራጭ ያቀረበው የኤሌክትሮኒክስ መገናኛ ብዙኃን በመንግስትና በግል የህትመት መገናኛ ብዙኃን መካከል የጨረታ ውድድር ተደርጎ አሸናፊው ያስተላልፈው የቀጥታ ስርጭት የፍርድ ቤት ውሎን ይዘግብ የሚል ነገር አንስቷል። አይጋጭም?
በጣም ከባዱ ነገር እሱ ነው። ለዚህ ነው መሰረተ ልማት ማለት ምን አይነት ማዕቀፍ ነው ያለ? ቀጥታ ስታስተላልፍ ሰዎቹን የሚያስተላልፉትን ሰዎች ለመምረጥ ከመቸኮል በፊት የሚተላለፍበትን መንገድ በህግ በስርዓትና በጥሩ መመሪያ ስታስደግፈው በጣም ቀላል ነው የሚሆነው። ገና ስንመጣ የሚያስተላልፈው ሰው ለምን ያስጨንቃል? እሱ አይደለም የሚያስጨንቀው። የሚያስጨንቀው በሩን ስትከፍተው ቀጥታ ስርጭት ለማድረግ ስትሞክር ለሱ የሚሆን ስርዓት ያለው ኃላፊነት የሚሰማው ግድ የሚለው ሚዲያና ፍርድ ቤት የሚገናኙበት ቀጭኑን መስመር በጣም ጤነኛ ካላረከው ቀጥታ ስርጭትማ just a matter of አንድ ጨረታ፣ አንድ ሚዲያ በጣም ቀላሉ ነው። End result ኡ መጨረሻው ላይ መተህ ከመከራከር መጨረሻው ጋር የሚያደርስህን ቅደም ተከተል ስታስተካክለው ህይወት መቅለል ይችላል ብዬ አስባለሁ። እንደዛ ይሰማኛል። ምክንያቱም ፍርድ ቤት እና መገናኛ ብዙኃን ሁልጊዜ ጥሩ ታሪክ ያለበት ሀገር አይደለም። ስለዚህ እሱን እንግዲህ ልናርቅ ነው አይደል? እሱን ለማረቅ ስትዘጋጅ ጉልበትን ስርዓትን ካላዘጋጀ በጣም ከባድ ነው።
ሌላው ምን አለ መሰለህ፣ እዚህ ላይ የመገናኛ ብዙኃን እንግዲህ በሁለት እንከፍላቸዋለን። የመንግስትና የግሉን መገናኛ ብዙኃን እንከፍላቸዋለን። እዚህ ላይ በተለይ ከሀጫሉ ሁንዴሳ፣ ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ ያሉ የፍርድ ቤት ሂደቶች ላይ በተደጋጋሚ ሲናገር የምንሰማው፣ በየፍርድ ቤቱም እንደ አቤቱታ ሲቀርብ የነበረው መገናኛ ብዙኃን ጋዜጠኞች ይግቡ አይግቡ የሚለው ነው። አዘጋገባቸው እንደዚህ ነው እንደዛ አይደለም የሚለው ነው። Biased ያደርጋል የሚባልም ነገር ተደጋጋሚ እንሰማለን። አንዋር፣ እዚህ ላይ የፍርድ ቤት ችሎት በቀጥታ የቴሌቪዥን ስርጭት ይተላለፍ ማለት አንድ መልካም ነገር፣ እኔም አንተም የየራሳችንን እይታ እንወስዳለን። ከዛ ውጭ ግን በተለይ የግል መገናኛ ብዙኃን ታውቃለህ፣ የ market ጉዳይ ነው። Angle የሚባል ነገር አለ፣ የዜና angle የሚባል ነገር አለ። እንደው ከዛ አንጻር የሚዲያዎቹንስ ማዳከም አይሆንም ወይ? ወሬ ማሳጣት የሚባለው ነገር።
እንደሱ ሊታሰብ ይችላል። ነገር ግን ለሰነፍና ለደካማ ሚዲያ ጥብቅና አልቆምም። አደባባይ ወጥተሃል፣ ቀጥታ ይሰራጫል። ጎበዝ ኮንክ ጥሩ ትዘግባለህ። ጎበዝ ኮንክ አደባባዩ ላይ ጎበዝ ሆነህ ትወጣለህ። እሱ አይደለም መሰረታዊ ነገሩ። መሰረታዊ ነገሩ ቀድሞ ነገር ገና ስትነሳ ያልከኝ የግልና የመንግስት መገናኛ እንዲህ አይነት ቋንቋ ነው አሁን የበሽታው መስመር። መገናኛ ብዙኃን የግልም ሆነ የመንግስት መገናኛ ብዙኃን የሚያወሩበት ቋንቋ፣ የሚነጋገሩበት ቅደም ተከተል ምናምን ይታወቃል። አዲስ ነገር አይደለም። እሱ ክፍፍል መገናኛ ብዙኃን ጋር ሲመጣ ከባድ ጉልበት መፈታተሻ ቦታ
እውነት ነው። የቆሙበት መሰረት ነው።
እሱ ነው። አየህ፣ የመንግስት ጉልበት በጣም ከማደጉ የተነሳ የግል መገናኛ ብዙኃን እኮ ከሀጫሉ ሁንዴሳ ግድያ በኋላ የግል መገናኛ ብዙኃን ቀድሞ ለማዘን ሲቸኩል አይደል ያስተዋለው። እዚህ ሀገር ውስጥ ምንም ነገር ይፈጸም መጀመሪያ የመንግስት መገናኛ ብዙኃን አዝኗል አላዘነም፣ ድንኳን ተክሏል አልተከለም ላይ ነኝ እኮ።
ይጠበቃል። ይጠበቃል።
ልክ የመንግስት መገናኛ ብዙኃን አተነፋፈሳይና እኔ ተነፍሳለሁ። ይሄ በሽታ ገና ገና ሀ ብለን አልጀመርነውም። የእሱን ማዕበል ልክ ስታቆመው ቅድም እንዳልከው ቀጥታ ስርጭት የህግና የፍትህ ምናምን very easy ነው የሚሆነው። እሱን ማሰብ በጣም ጠቃሚ ይመስለኛል። ይሄ ግን ሀሳቡ ነገረ ጉዳዩ ምናምን በጣም ጥሩ ነው። ሰነፍ መገናኛ ብዙኃን ቀስ እያለ ተፈጥሯዊ ሞት እንዲሞት ያግዘዋል። ጎበዙ ደግሞ የበለጠ ይጎብዛል። እንደዛ ይሰማኛል።
አዎ፣ በጥቅሉ ግን ይህን ሀሳብ ስንጠቀልለው ምን ቢነሳ ደስ ይለኛል መሰለህ? የፍርድ ቤት ችሎቶችን በቀጥታ ለህዝብ ስናቀርብ ግልጽ ያለው ነገር ህዝብ ላይ መድረሱ እንዳለ ሆኖ የመገናኛ ብዙኃን biased የማድረጉን፣ ይሄ የመወላወሉን፣ በሁለት እንትን ላይ የመቆሙን ነገር ያጸደዋል፣
ልክ ነው ነገር ራሱ ያልፋል። ውስጡ እኮ ብዙ ነገር አለው። የትኛው ነው የምታስተላልፈው፣ የትኛው ነው የማታስተላልፈው።
ይለያል።
አንዳንድ ጉዳዮች ባይተላለፉ ይመረጣሉ። ከፍትህ ደግሞ ጽንሰ ሀሳብ አንጻር አንዳንድ ጉዳዮች ቀድመህ አደባባይ ባታወጣቸው ይመረጣል። ምክንያቱም ልክ ቀጥታ ስታሰራጫቸው ቀድሞ ሰው ይፈርዳል። ከዛ በኋላ ፍርድ ቤት ምንም ይወስን እሱን የመቀበል tendency ው በጣም ደካማ ነው። የህግ ባለሙያዎች ደግሞ እዚህ ላይ ሌላ ትንታኔ ይሰጡሃል። ስለዚህ እነዚህ ሁሉ ስርዓት የሚይዙበት መጠነኛ ሰነድ፣ መጠነኛ የህግም የመገናኛ ብዙኃን የሚገናኙበትን መስመር ቢበጅለት በጣም ደስ ይለኛል።
ጥሩ፣ እንግዲህ ፌዴራል ጠቅላይ ፍርድ ቤት ይሄን ሀሳብ እንደምን ያደርገዋል የሚለው መቅረቡ፣ ሀሳቡ መቅረቡ በጣም አሪፍ ነው።
በጣም ደግ ነው። እናመሰግናለን። በጣም
ወደ ዋናዎቹ ጉዳዮቻችን እንለፍ።
እሺ፣
በዚህ ሳምንት በቅዳሜና እሑድ በወጡ የህትመት ውጤቶች ላይ አንዋር አንተም እንደተመለከት ነው የአንድ አንድ ቤት ውስጥ ያለ ጉዳይ በደንብ የህትመት ውጤቶቹ የፊት ገጽም የትንታኔ ጉዳይም ሆኗል ብለን ማንሳት እንችላለን። የብልጽግና ፓርቲ ጉዳይ የአዲስ ማለዳን ስታይ ከፊት ለፊት ላይ አዲሱ የከተማ አስተዳደር ተስፋና ስጋትን ስታነሳ የብልጽግና ፓርቲ ጉዳይ ነው እዚህ ውስጥ ያለው። እዚሁ አዲስ ጉዳይ ላይ ሆነ መንግስትና ፓርቲ እስከምን የሚለውን ርዕሰ አንቀጽ ወቅታዊ ላይ የጻፉትን ስታነሳ የብልጽግና ፓርቲ ጉዳይ ነው። ሪፖርተር በፖለቲካ አምዱ ያልጠራው የብልጽግና ውህድ አደረጃጀት በሚል የጻፈው ጽሁፍ የብልጽግና ፓርቲ ጉዳይ ነው። ስለዚህ ሰፊውን የዘገባ ሽፋን እዚሁ ላይ ይዟል። የሚገርምህ እንደውም እዚሁ ላይ ስንቆይ የሪፖርተር ላይ የአዲስ አበባ ነገር ብዙ ያነጋግራል ብሎ ያነሳውም የብልጽግና ፓርቲ ጉዳይ ነው። ከአዲስ ማለዳ እንነሳ። አዲስ ማለዳ እንግዲህ ሰሞኑን የተካሄደውን ሹምሽር ምክንያት አድርጎ አዲሱ የከተማ አስተዳደር ተስፋና ስጋት በሚል አምድ ስር ወይዘሮ አዳነች አቤቤ አዲሷ የአዲስ አበባ ከተማ ምክትል ከንቲባ ምንድን ነው ተስፋቸው፣ ምንድን ነው ስጋታቸው፣ የእርሳቸው አስተዳደር ምን የሚጠብቀው ስጋት አለ፣ ምን የሚጠብቀው ተስፋ አለ የሚል ተንተን ያለ ጉዳይ ጽፏል። እዚሁ ላይ አያይዘን የምናነሳው ጉዳይ አንዋር መንግስትና ፓርቲ እስከምን የሚለው ጥያቄ ነው። በተለይ ይሄኛው ትልቅ እይታ የሚፈልግ ነው። እኛ ሀገር እንደው እኛ ሀገርም ብቻ ሳይሆን እንደ አጠቃላይ አፍሪካ ፖለቲካ ውስጥ የመንግስትና የፖለቲካ ፓርቲ ልዩነት በደንብ ይሄ አንጽሮት የለውም ብዬ አስባለሁኝ እኔ። እና እስቲ ከዚህ እንነሳ። አዲሱ የከተማ አስተዳደር ተስፋና ስጋት እንዲሁም መንግስትና ፓርቲ እስከምን፣ ሹምሽሩስ፣ ተደጋጋሚው ሹምሽር።
እንዳልከው ጋዜጦቹ የተወሰነ ጉዳይ ላይ በጣም busy ነበሩ። ምንም ጥያቄ የለውም። የዜና ወይ ደግሞ ከተማችን ላይ ወይ ደግሞ ሀገራችን ውስጥ የተፈጠሩት ዋና ዋና ጉዳይ እፍታው ከብልጽግና ከመንግስት ጋር በቀጥታ የተገናኘ ነው። እሱን አለማንሳት አይቻልም። ዋና መነጋገሪያ ጉዳይ ሆኗል። የወይዘሮ አዳነች አቤቤን ወደ ምክትል ከንቲባነት መምጣትና የመንግስትና የፓርቲ እስከምን የሚለው የአዲስ ማለዳ ዘገባ አጠቃላይ በተጨምቆ አንድ ርዕስ ላይ ነው የሚቀመጠው። አንተ እንዳልከው ሹምሽር እዚህ ላይ ማረፍ ይችላል። ራሱ ብልጽግና ፓርቲ መንግስት ነው፣ ያው ትልቁ ቀጣሪና ትልቁ power ወይ ደግሞ ኃይል እሱ ጋር ነው ያለው። ስለዚህ እሱ የሚፈጥራቸው ትልልቅ ጉዳዮች አጀንዳ ይሆናሉ፣ ምንም ጥያቄ የለውም። ሹምሽሩ ላይ ግን በመጠኑ ብናይ ጥሩ ነው ብዬ አስባለሁ። እንግዲህ በኢትዮጵያ የፖለቲካ ባህል ውስጥ ሹምሽር አዲስ ነገር አይደለም፣ የለመድነው ነገር ነው። ብልጽግና መንግስት ከሆነ ጀምሮ በ6 ወር ውስጥ በጣም ብዙ ሰው ሾሟል፣ በጣም ብዙ ሰው ሽሯል። ሁለተኛ ከብልጽግና ሹምሽር ውስጥ የመንግስትነት ማዕረግ ላይ የነበራቸውን ሰዎች አሰናብተዋል። ከመንግስትነት ውጭ ያላቸውን ለማምጣት ሞክረዋል። ራሱ ብልጽግና ፓርቲ ውስጥ ደግሞ team ለማ የሚባለው አሁን በጣም ቀጥኖ ቀጥኖ በጣም አይደል?
ሰልሏል ስልል ያለ ሆኗል።
በጣም ትንሽ ሆኗል። ስለዚህ እዛ ደረጃ ደርሷል ብልጽግና ፓርቲ። ስለዚህ በጣም
የወጡትንም ማንሳት በነገር ላይ ከራሱ ከብልጽግና ደግሞ አንፈልግም ብለው የወጡ ወደ ተለያዩ የክልል መንግስታት ሄዱ።
ልክ ነህ። የወጡ አሉ። ስለዚህ የመንግስቱንም የብልጽግና ፓርቲንም ቅርጽ በአዲስ ምዕራፍ እንዲሄድ ያስገድደዋል ስለማይችል አዲስ አለመሆን። ሹምሽሩ ላይ ግን የ6 ወሩን ሪፖርት አጠቃላይ ነገሩ የ6 ወሩን መለስ ብዬ ሳስተውለው የብልጽግና ፓርቲ ሁለት አጣብቂኝ ነገር ውስጥ የገባ ይመስለኛል። አንደኛው በችሎታ መሾም፣ ሁለተኛው ደግሞ በታማኝነት መሾም። በችሎታና በታማኝነት መካከል ውስጥ ከባድ ድንግዝግዝ ውስጥ ገብተዋል ብልጽግና ፓርቲ።
በጣም በጣም
አንድ ብልጽግና ፓርቲ ያመጣው አዲስ ባህል ከፖለቲካ ፓርቲ ውጭ የሆኑ በርካታ ሰዎች የመንግስት ባለስልጣን ናቸው። ይሄ ጥሩ ነገር ይመስለኛል። ነገር ግን የቀድሞ ኢህአዴግ የወረሰው አሁንም የብልጽግና ፓርቲ በፍጹም መተው ያልፈለገው ደግሞ የታማኝነት መጠኑንም አይፈልግም አይተውም። ሁለቱን ያዳቀለ ለመሄድ እየሞከረ ነው። ከባድ አጣብቂኝ ውስጥ ሲገባ ለመምረጥ እየተንደረደረ ያለ የሚመስለው ችሎታን ነው። ታማኝነትን ቀስ ብሎ እያስወገደ እያስወገደ ለመሄድ የሚያስብ ይመስላል። ነገር ግን የኢትዮጵያ የፖለቲካ አወቃቀር መንገዱ፣ ሂደቱና አሁን ያለውን ነገር ላይ በችሎታ መሰረት ያደረገ ነገር መውሰድ ብዙ ነገር ሊያተርፍልን ይችላል። ነገር ግን ብልጽግና ፓርቲ ሆኖ አሁን ያለው አስተዳደር ቤተ መንግስት እንዲገባ ያገዘው ታማኝ ፖለቲከኛ ነው። እሱ ታማኝ ፖለቲከኛ ከፓርቲውና ከስልጣን ስታስወግደው እጁን አጣጥፎ አይቀመጥልህም።
በፍጹም።
ፓርቲ ፖለቲካ እዚህ ሀገር ውስጥ የአንድ ሳንቲም ሁለት ገጽታ አይደለም ሆኖ ይኖሩት። የጎፈሩ የላይኛው ገጽታ ናቸው።
የአንዱ ገጽታ ብቻ ናቸው።
የአንደኛው ብቻ ገጽታ አካል ናቸው። ስለዚህ ሁለቱም መነጠል አትችልም። በዚህ መልኩ የተጓዘ ፓርቲ ነው ያለን። ኢትዮጵያ ውስጥ ፓርቲ ነካህ ማለት የመንግስት ባለስልጣን ነካህ ማለት ነው። ይሄን ችላ ማለት የሚቻል አይመስለኝም። ለዚህ ነው የወይዘሮ አዳነች አቤቤንም ሳይ የአዲስ ማለዳ ዋነኛ ትንታኔ አድርጎ ያስቀመጠው መንግስትና ፓርቲ እስከምን ይጓዛሉ የሚለው ነገር ጋር ሲያዝ ቅድም እንዳልኩ በችሎታና በታማኝነት መካከል የወደቀ ስቃይ ነው። ስለዚህ ይሄን በድንገት የሚላቀቁት አይደለም።
የትኛው ነው መሆን ያለበት ነው አሁን ታማኝነት፣ የፖለቲካ ታማኝነት ለማን እንደሚሰራ እንግዲህ የሚታወቅ ነገር ነው። ለፓርቲ ነው በዋናነት የፖለቲካ ታማኝነት የሚሰራው። ከዛ ደግሞ ልምድ፣ እውቀት፣ እነዚህ አገልግሎት የሚሉ ነገሮች በመስተዳድር ውስጥ ሊካተቱ ይችላሉ። የትኛው ነው ግን አሁን በትክክል ነጥሮ እየወጣ ያለው?
እንደሱ ማለት በጣም ከባድ ነው። የፓርቲ ፖለቲካ የታማኝነት ነገሩ በጣም ቅድም እንዳልኩ ድንገት የምታላቅቀው ነገር አይደለም። ረጅም ጊዜ የቆየ ነው። አሁንም በታማኝነት ነው ብዙ እየተሾመ ያለው፣ የችሎታና በችሎታ እንዳለ ሆኖ ማለት ነው። ይሄ ግን አጠቃላይ የቆየ የፖለቲካ ባህል አለን። ይሄ የቆየ የፖለቲካ ባህል እንዴት ነው ልታስወግደው የምትችለው? እንዴት ማራገፍ ትችላለህ? ሙሉ ቅርጹና ጉዞን ለመተው መጀመሪያ የ political culture ኡን በአዲስና በተለየ የፖለቲካ ጉዞ እንዲጓዝ መፍቀድ፣ ስትራቴጂ መንደፍ፣ ይህን ማዳን የሚችል ቀዳዳዎችን ማበጀት የመንግስትና የመንግስት ስራ ነው የሚሆነው። ካልሆነ ከታማኝነት የሚላቀቅ የፖለቲካ ፓርቲ ማምጣት አይቻልም። በጣም አደገኛ ነው። For that matter እዚህ ሀገር ውስጥ ፓርቲና መንግስት ተነጥለውም ተነጣጥለውም አያውቁም።
አያውቁም።
አንድ ሁለተኛ፣ አሁንም በዛው ምዕራፍ ላይ ነው ያለነው። ከሱ መነጠል በጣም ፈተና ነው የሆነው። ለዚህ ነው የብልጽግና ፓርቲ ውስጥ ብልጽግና ከመሆኑ በፊት Team ለማ አንደኛውና ዋነኛው ቋንቋ ነበረ። ከዛ እሱ ቀስ እያለ ሲሸረሸር ወደ ብልጽግና ፓርቲ መጣ። የብልጽግና ፓርቲ የተወሰኑ ባለስልጣናት የጤና ሚኒስትሯን ጨምሮ ከፖለቲካ ፓርቲ ውጭ ለመሾም እየተሞከረ ነው። ይሄ አዲስ ባህል ነው። የብልጽግና ፓርቲ ደመነፍስ ግን ችሎታ ላይ ብቻ የተንጠለጠለ ግን አይደለም፣
ታማኝነት ላይ
ታማኝነት ላይ ነው። እሱ ደግሞ አያድነንም። አትጠራጥር። ራሱ ያልጎለበተ የፖለቲካ ባህል ይዘን ያልጎለበተ የፖለቲካ ጉዞ የተጫነው የአስተዳደር መስመር በችሎታ ስትቀይረው ጥሩ ዝግጅትና ጥሩ ጫንቃ ይፈልጋል። እሱን ካላበጀኸው ግብዝ ነህ ማለት ነው። ድንገት ልትጭን ነው ማለት ነው። ያኔ አንድ በጣም አጠራጣሪው ነገር ከፖለቲካ ፓርቲ ውጭ ያሉ ሰዎችን ስልጣን ስትሾም፣ መንግስትን ከፓርቲ ስትለይ ኃላፊ የሚሆነው ምሁር የሚሆነው ሰው ትንሽ risk አለው ብሎ ሲያስብ ጥሎ ነው የሚሄደው። ያንተን ዕዳና መከራ አይሸከምልህም።
አይሸከምልም።
ለዚህ ነው ፖለቲካ ባህላችን ታማኝ ሰው ፍለጋ ሀሰሳ የሚወጣው። ይሄ በጣም መከራ ነው የሚያበዛው።
አሁን ግን በትክክል አንዋር እያየን ያለ ነገር በተለይ የዚህ የሹምሽሩን ጉዳይ ስታነሳ በራሳቸው resign ማድረግ የሚለውን ነገር እንጠቀምና resign ያደረጉ ሰዎችን ስታነሳቸው የፓርቲ ሰዎች ናቸው።
አዎ አዎ
የፓርቲ ሰዎች ሆኖ በመንግስት ኃላፊነት በመንግስት ስልጣን ላይ ተቀምጠው የነበሩ ሰዎች ናቸው resign ሲያደርጉ የተመለከትነው። ይሄኛው አካሄድ እንግዲህ ሰው በራሱ ሀሳብ ይመራል። በራሱ ሀሳብ ሲመራ የምትጋራው ሀሳብ ይኖርሃል። ከምትሰራበት ተቋም ጋርም ሊሆን ይችላል፣ ከምታገለግለው ተቋም ጋር የምትጋራው ሀሳብ ይኖርሃል።
አዎ
ምናልባት ያንን የምትጋራውን ሀሳብ አንዳንዴ ተቃራኒ ሆኖ ሲመጣብህ defend ማድረግ የሚባል ነገር አለ፣ ወይም ደግሞ ይሄ ምንድነው regret አድርገህ ሸሽተኸው የምትሄደው ነገር አለ። የእነዚህ ሰዎች በተለይ በግላቸው resign የሚያደርጉ ሰዎች፣ በፓርቲ ውስጥ የነበሩ ሰዎች፣ በፓርቲ ውስጥ ሆነው በመንግስት ኃላፊነት ስልጣን ውስጥ የነበሩ ሰዎች መሄድ በትክክልስ የፓርቲን ታማኝነት አያሳጣም ወይ? የመንግስትንስ ውሃ ልክ በምን አይነት መሰረት ላይ ነው የሚያስቀምጠው? አንዋር፣
እሱ በጣም ፈተና ይመስለኛል።
መፈራረስ የሚባለው ነገር
አንድ የማስበው ነገር ምን መሰለ፣ እዚህ ሀገር ውስጥ በጣም ረጅም ዓመታችንን ወይ ደግሞ ረጅም ጊዜያችንን ያጠፋ ነው በመታመን ውስጥ የሚጓዝ የፖለቲካ ጉዞ ነው። እሱ ጠቃሚ ሊሆን ይችላል ለፓርቲዎቹ። ነገር ግን አዳዲስ ባህል፣ አዳዲስ የፖለቲካ ቅርጽ መልመድ ያለበት ሀገር ነው ሀገር። ስለዚህ እንደሱ ለማድረግ መፍቀድ ጥሩ ብርታት፣ ጥሩ ልብ ይጠይቃል። ስትፈቅድ ግን የት ድረስ ነው የምትፈቅደው? እሱ በጣም ወሳኝ ነገር ነው። በምን መጠን ነው commitment መስዋዕት ለመሆን የምትዘጋጀው? እሱ በጣም ወሳኝ ነገር ነው። ነገር ግን ረጅም ዓመት አብረው የተጓዙ የፖለቲካ ተጓዦች የሆነ ጊዜ ጥለው ሲሄዱ normal ነው መሆን ያለበት። አዲስ ነገር አይደለም መሆን ያለበት። ሰው ሀገር የሚኖረው ይሄ ሀገር የተገነባውና አልፋና ኦሜጋው የተቋጠረው በርዕዮተ ዓለም አይደለም። ርዕዮተ ዓለም የሆኑ ሰዎች በሆነ ጉዳይ ላይ ተስማምተው ይሄዳሉ፣ የሆነ ቦታ ላይ ትተው ይሄዳሉ። አዲስ ነገር ይመጣል። ይሄ progressive ነው የሚያደርግህ። በጉዳዩ ላይ በምን መጠን ተቀይረሃል ነው።
የራሳቸውን ወይ ይጨምሩበታል አሊያም ደግሞ የነበረው አልተስማማንም ይላሉ።
እሱ ቆንጆ ባህል ነው። ከዛ በኋላ የሚመጣውንም መንግስት እንዴት ጥሩ ተምሳሌት መሆን ይችላል። ሁለተኛ አዲስ የፖለቲካ ነገርም ልምምዳችን ያመጣዋል። ካልሆነ አሁንም በቀደመውና ምንም ባልቀየረን የፖለቲካ ጉዞ ፍቅር ወድቀን ቁጭ ብለናል። እሱ ትክክል አይደለም። ማንም ሰው ይመጣል፣ በ political ጉዞ ይሄዳል። ማንም ሰው ይመጣል፣ የሚያዋጣውን ርዕዮት ይዞ ይጓዛል። በዚህ ውስጥ ሀገር የሚበትን፣ ሀገር የሚያፈርስ ወይ ደግሞ ሀገሩ እንዳይረጋጋ የሚያግዝ የፖለቲካ ፓርቲና ሰው እንዲጨምር ካገዘ ግን መጀመሪያም ጋብቻው ጤነኛ አልነበረም ማለት ነው። መጀመሪያም የርዕዮተ ዓለም ጉዞ የተስማሙት 4 ኪሎ ለመድረስ ያህል ነው ማለት ነው። ከዛ በኋላ ህዝቡና ሰው ጋር ልብህም ስሜትህም የለም ማለት ነው። ለዚህ ነው የማይጠቅመው እሱ። በጣም ደስ የሚለኝ ግን እሱ ባህል ልምምድ መምጣት አለበት። የሆነ ሰው ርዕዮት ለዚህ ነው እናትና አባቶቼን ሄደህ ስለ ኢትዮጵያ ርዕዮተ ዓለም ብትጠይቃቸው የሚሰሙ ይመስልሃል? የሚገባቸው ይመስልሃል?
ምንድን ነው ጥያቄ?
ሀገሩ እሱ አይደለም። ርዕዮተ ዓለም ጠቃሚ ነው፣ በጣም ያስፈልጋል። ነገር ግን ርዕዮተ ዓለም የሆነ ነገር የምትደርስበት የሆነ መንገድ ነው። በጣም ወሳኙና በጣም ጠቃሚው ነገር ሁለት ማዕዘን እንዲኖረው ያስፈልጋል። አንድ progressive እንዲሆን ያስፈልጋል። ሁለት ሀገሩንና ኢትዮጵያን ማዕከል ያደረገ ካልሆነ ፋይዳ የለውም።
ይህንን ካነሳ አይቀር ይሄ ፋይዳ እንዲኖረው ለማድረግ ርዕዮተ ዓለሙን የሚከተለውን ሰው አብረህ ይዘህ ትዘልቃለህ ነው። የማይከተለውን ወይ በራሱ ጊዜ ለቆ ይሄዳል፣ አሊያም ደግሞ በአንተ ርዕዮተ ዓለም ውስጥ ያለመሄዱ ይሄ ጽንሰ ሀሳቡን እንዳልገባው ለማረጋገጥ ታስተምረዋለህ።
የሀሳብ ፍጭቱም ይምጣ እንጂ። Okay፣ አንድ ርዕዮተ ዓለም እኔ እናንተ ይዘን እንሄዳለን። Okay፣ የሆነ ቦታ ላይ መንገድ እንለያያለን። Okay፣ አንተ የተለያየህበት መንገድ በሀሳብና በርዕዮት ነው። የሆነኛው መንገድ ላይ ሌላ ርዕዮት ይዘህ ሀሳብን አራምድ፣ ከዛ የተሻለውን ለመውለድ እንሞክር። እንደሱ አይነት ልምምድ ያስፈልገናል። ካልሆነ በጣም በጣም አደገኛ ነው የሚሆነው። ልብህና አእምሮ በምን መጠን ሀገሩን ለማዳን እንደተዘጋጀ ይናገራል።
የሀሳቡ ፍንጭት ግን መነሻው ምን መሆን አለበት ነው እኮ አንዋር፣ አሁን ዋነኛው ጥያቄ።
ልክ ነህ። ለዚህ ነው ሁለቱን ነገር ያስቀመጥኩት።
ህልውናህን ለማስቀጠል ነው አዲስ ርዕዮተ ዓለም፣ አዲስ ጽንሰ ሀሳብ፣ ይሄ common የሚያደርገን ጽንሰ ሀሳብ ይዘን ሄደን ነበረ።
ልክ ነህ።
እኔ አዲስ ጽንሰ ሀሳብ ይዤ የሚመጣው ህልውናዬን ለማስቀጠል ነው ወይንስ የፖለቲካ ታማኝነቴን ለማስቀጠል ነው ወይንስ በፓርቲ ውስጥ ያለኝን ነገር ከፍ ለማድረግ ነው የሚለው የሀሳብ ፍጭቱ ራሱ
ወሳኝ ነገር ነው። አንድ የምስማማው ፓርቲው ራሱ ሲዋቀር ሀገሩን ለማዳን ነው አይደለም። ፓርቲው ላይ የተሰበሰቡት ሰዎች ወንበር ለመቃማት ነው አይደለም። የ4 ኪሎ መንገዳቸውን መንገድ ለማሳጠር ነው አይደለም። እሱ ወሳኝ ነገር ነው። እንደሱ ከሆነ ጥቅም የለውም። ካልሆነ ግን ምን መሰለ የሚሆነው፣ አዲስ የ political ባህል ይወለዳል። ያኔ ሀሳብ ጠቃሚ ነገር ለማንሳት ይቀለኛል። እንደሱ አይነት ጉዞ ማምጣት የሚጠቅመን ቅድም እንዳልኩ በጣም የሚስማማ፣ ለሀገሩና ለወገኑ የሚስማማ ነገር ለማምጣት በጣም ስለሚረዳ ነው። ፓርቲ ሲፍረከረክ እዚህ ሀገር ውስጥ ህዝብ ነው የሚፍረከረከው። ለምን ለምን ከቤቴ ስወጣ የሆነ ፓርቲ ስለተፍረከረከ ለምን ከቤት መውጣት እፈራለሁ?
ይዞት ነው አንድ ላይ
ምን አገባኝ? ፓርቲው እኮ ሀገር ለማስተዳደር ፈቅዶ ትግል መርጦ ምናምን ሄደው። Normal መውጣትና መግባት ግን ከፓርቲው መፍረክረክ ጋር ለምን በጣም እንደሚቋጠር ነው የማይገባኝ። እሱ ነው የኖረው። እሱ እንዳይቀጥል በጣም ጥንቃቄ ማድረግ ጠቃሚ ነው ብዬ አስባለሁ።
ይህንን ሀሳብ እናንሳው እዚህ ላይ አንዋር፣ እንደው በዚህ መንገዳችን ከመጣን፣ በአሁን አይነት ሀሳባችን ከመጣን እንግዲህ የፓርቲና የመንግስት ልዩነት አስቀምጠናል ብዬ አምናለሁኝ። እኔ የርዕዮተ ዓለምንም በዛው እንኳን ማነሳው ርዕዮተ ዓለም ብዙ ጊዜ እኔ እዚህ ሀገር ፖለቲካ ውስጥ የምታዘበው ነገር አንተም ልብ ብለህ ከሆነ ርዕዮተ ዓለም ከቃሉ ከዚህ ከሀሳቡ ውጪ ፖለቲከኞቻችን ላይ apply ተግባራዊ ሲደረግ እንደው ሰርጾባቸው ያለያቸው ላይ አድሮ ንግግር መድረክ ላይም እንኳን ሲያወሩት ብዙ እንትን ብዬ አላቅም፣ አይቼ አላቅም። እና የርዕዮተ ዓለም ራሱ ጽንሰ ሀሳቡን ፖለቲከኞቻችን በደንብ ሊረዱት ይገባል ብዬ አምናለሁኝ። አይቼው ስለማላቅ አንተ አይተህ የምታውቅ ከሆነ አላቅም። ይሄንን ግን እናንሳ። የአዲስ ማለዳ ላይ ስለ አቶ ለማ መገርሳ አንስቷል። ሪፖርተር ላይም ያልጠራው የብልጽግና ውህደት አደረጃጀት ላይ ዋነኛ የሀሳቡ ማጠንጠኛ የነበረው የአቶ ለማ መገርሳ ጉዳይ ይሆንና በሌሎችም ግን በክልሎች ላይ የሆነውን ነገር እያነሳ ይሄዳል። እንዲህ አይነት ውሳኔዎች እንግዲህ አቶ ለማ team ለማ የሚባለውን ስም ይዘው እስከ መዝለቅ አውራ እስከ መሆን ድረስ ዘልቀው ነበርና እንዲህ አይነት ውሳኔዎች የእሳቸውን ከፓርቲ ማገድ፣ ከስልጣን ማንሳት የሚሉ ውሳኔዎች የአንዲትን ሀገር የህገ መንግስታዊ መሰረት እንዲሁም ደግሞ የመንግስት መሰረት ከዛም ባሻገር ደግሞ የፓርቲን ጥንካሬ በምን ልክ ያስቀምጠዋል?
የፓርቲ ጥንካሬ የሚወሰነው የምንመኘው ዴሞክራሲ የሚባለው እሳቤ ቢኖር ቀላል ነበር ለመለካት። አንዳንድ ጉዳዮች መለኪያዎች ስታስቀምጥላቸው ለንግግር ይመቻል። እዚህ ሀገር ውስጥ ጠንካራ ፓርቲ ማለት ምን ማለት ነው? በዴሞክራሲያዊ መልኩ የተመረጡ ፓርቲዎች ነበሩ ነው? ፓርቲዎቹ እንዴት ነው ሲዋቀሩ የኖሩት? ፓርቲዎቹ ርዕዮት ያውቃሉ ወይ? ፓርቲዎቹ ምን ጠይቀናቸው በህይወት ኖረዋል? ምን ሳንጠይቃቸው ህይወታቸው ለምልመዋል? ድንግዝግዝ ያለ ለንግግር የማይመች የፓርቲ አወቃቀርና የመንግስት ጉዞ ነው ያለን። ይሄን በጣም በጣም አጽንኦት መስጠት ስለምፈልግ ነው እዚህ ላይ። ስለዚህ በዚህ መልክ ነው የመጣ ነው። ስለዚህ በዚህ መልክ የመጣን ሀገር አንድ ጠንካራ ፓርቲ ይመጣና ሀገሩንና ቤተመንግስቱን ሲረከብ okay ጥንካሬውን መለካት የምንጀምርበትን መልክ ደግሞ እንደ አዲስ እናስባለን። ዴሞክራሲያዊ ለማድረግ እየሞከረ ነው። ሀገሩን በተሻለ በእንግሊዝኛ center of violence የመውጣትና መግባትን ሰላም የሚያስከብረው እሱ center of violence ኡ እጁ ላይ ስላለ ነው። እሱን exercise ማድረግ ይችላል አይችልም? በስርዓቱ ሀገሩን ማስተዳደር ችሏል አልችልም? እንደዚህ ያልክ በመጠኑ ልትለካው ትችላለህ። እሱ ጉዞ ልክ ሲፋለስበት ፓርቲው ሀገሩን ማስተዳደር እየቻለ አይደለም። ፓርቲው ደካማ በሆነ ቁጥር መንግስት ሆኖ የሚመራው ፓርቲው ስለሆነ መንግስት ጋር የሚንጸባረቅ ነገር አለ። መንግስት ጋር እንዲንጸባረቅ ያስገደደው ፓርቲና መንግስት በጣም ጠንካራ ግንኙነት ስላላቸው ነው። ፓርቲና መንግስት ጠንካራ ግንኙነት ባይኖራቸው ኖሮ ፓርቲው ሲፍረከረክ እኔ ምንም አልሆንም፣ ቢሮክራሲው በስርዓቱ ይሄዳል። እንደሱ ነበር መሆን የነበረበት። ወደኋላ ልመልስህ አንድ step። 1983 ኢህአዴግ እቺን ሀገር ሲረከብ በጣም ከባድ chaos፣ መረጋጋት የሌለበት የመጀመሪያው የሽግግር ዓመት የሽግግር ጊዜ ምናምን ነበረ። በጣም ሁልጊዜ ይገርመኛል ይህን ታሪክ ሳነበው። ኢህአዴግ እዚህ ሀገር ሲረከብ 83 ላይ ከባድ chaos ና ከባድ ትርምስ ውስጥ የመንግስት ሰራተኛ ደሞዝ ተከፍሎታል። እና ይሄ ይገርመኛል።
ማን ነበር ከፋዩ ትላለህ?
ይሄ ምን ማለት መሰለህ፣ መንግስት ሳይኖር የዚህ ሀገር ስነ ልቦና የዚህ ሀገር እኔ basically ከርዕዮት ይልቅ አዳም ረታ እንደሚለው myth የያዘው ሀገር ስለሆነ እሱ myth ያመጣልን ትርፍ ይመስለኛል እንጂ ፓርቲው ስለመጣ ፓርቲው ስለፈረሰ የሽግግር መንግስቱ በጣም ደግ ስለሆነ ምናምን አይደለም።
የሆነች ያሰረችን ቁልፍ አለች።
እሷ ስላለች ነው የአንድ ወር ደሞዝ እንዲከፈል ያገዘው። የአንድ ወር ደሞዝ የሚቀበል ዜጋ ደግሞ ካለ ሀገሩ ቢሮክራሲው በስርዓቱ ለመሄድ የተዘጋጀ ነው ማለት ነው።
የዛ ጊዜ እኮ እንደው ለውጥ መጣ ተባለ፣ መንግስት ተገለበጠ ተባለ እንጂ ማን ገልባጭ እንደነበረ ራሱ የማያውቁ ነበሩ።
በጣም ድንግዝግዝ ነበር። ይሄን ማነሳለ ለመሰለ ፓርቲና መንግስት በምን መጠን ቀስ እያለ ግንኙነታቸው ፍቅራቸውና የአንድ ቤተሰብ አባልነታቸው በጣም እያደገ ነው የመጣው። ያኔ ነው የሆነ ፓርቲ ውስጥ መፍረክረክ ሲመጣ እንደነግጣለን። 1993 የህወሀት መፍረክረክ ሲመጣ ሀገሩ panic ይሆናል፣ ይደነግጣል። ከዛ በኋላ የአንድ ሰው የበላይነት አደገ አይነት ክርክር ይነሳል።
ከዛ ብልጽግና ውስጥ የ team ለማ ቀስ እያለ እየፈረሰ ሲሄድ ድንጋጤያችን ይጨምራል። ለምን ደነግጣለሁ? ፓርቲን የፈረሰው ፓርቲ ላይ የአባል የነበሩ ሰዎች ይሄዳሉ። ያኔ የሄደው ሰው የራሱን constituency ደጋፊዎች ይዞ፣ ርዕዮት ይዞ፣ ሀሳብ ይዞ ሀገር ለመምራት ይመጣል።
ይሄዳል።
የሚመረጥ ከሆነ ይጓዛል። ይሄ አዲስና ጥሩ ባህል ነው። እንደሱ አይነት ጥሩና በጣም ውብ መንገድ መስራት ግዴታ አለብን። መገረም የለብንም። ይሄ በጣም ስለራቀን እንገረማለን በዚህ አይነት ነገር ነው።
መንግስት እንደተናደ፣ መንግስት እንደፈረሰ አይነት።
እሱ ትክክል አይመስለኝም። እሱ ትክክል አይመስለኝም። ይሄ ማለት ምን ማለት ነው? የተሰናበቱት ሰዎች ለሀገር ምንም አላዋጡም ደግሞ ማለት አይደለም። ሀገሩ የሚቀጥለው፣ ሀገሩ የሚኖረው ሁልጊዜ በፖለቲካም በንግግርም በቤተ መንግስትም ያሸነፉት ሰዎች ይቀጥላሉ አይደል? ያላሸነፉት ሰዎች ለሀገሩ ቅንጣት አላዋጡም አይደለም። በጣም ታግለዋል፣ በጣም ጠቅመዋል፣ ሀገሩን እንዲቀጥል ከሆነ ማዕበል ለማውጣት ሞክረዋል። ግን ህይወት ይቀጥላል። የሀገር ግንባታ የመንግስትነት ጉዞ የሚጓዘው እየጣለ ነው የሚሄደው። ያኔ እንደ ከባድ ቂም ቋጥረህ የምትጓዝ ከሆነ ሌላ ከባድ አዙሪት ውስጥ ነው የምንገባው።
ግን ይሄኛው ሀሳብ ግን አንዋር፣ ይሄኛው ሀሳብ አሁን እገሌ ሄደ እገሌ መጣ it's okay ህይወት ይቀጥላል የሚለውን ሀሳብ እኮ መጀመሪያ ልቦናችን ላይ ለማጽናት ሲጀመር ገና ከመሰረቱ ሲነገረን የነበረውን ነገር እንትን ማለት አለብን።
ለዚህ ነው የማይጠቅም። ልክ ነው፣ ልክ ነው፣
አንዋር፣ አሜሪካ በተደረጉ ጉዞዎች፣ በየአሜሪካ state ኡ በተደረጉ ጉዞዎች የ team ለማ ጉዞ እየተባለ የተኬደበትን እናስታውሳለን። እዚህም ሀገር ውስጥም በተለያዩ ቦታዎች ላይ ይሄ ስም በተደጋጋሚ ሲነሳ እንሰማለን።
ልክ ነው።
ከዚህ ቀደም የነበሩት ሌሎች ታሪኮች እንዲሁ ማንሳት ትችላለህ።
ይኖራሉ።
እንዲህ ተብሎ ዲስኩር እንበለው እንደዛ ሲባል በነበረበት ስነ ልቦናችን ውስጥ እንዴት ነው ይህን እንደ ቀላል ልናልፍ የምንችለው?
ቀላል አይደለም፣ ቀላል አይደለም። ቅድም እንዳልኩ በጣም
በተለይ ለእኛ የፖለቲካ ቅርበት ለሌለን ነው እንትኖች።
ምንም ጥያቄ የለውም። በጣም ቀላል አይደለም። ሁለተኛ የነሱ ከፓርቲው መለየት ከባድ የፖለቲካ ጥፋት ነው። የነሱ ከፓርቲው መለየት የፖለቲካና የፓርቲ ግንኙነታችን በምን መጠን እንዴት እየሄደ እንደሆነ ማሳያ ነው። የንግግር ምዕራፍ ነው። በኢትዮጵያ የፓርቲ ጉዞ ውስጥ ይሄ ከባድ milestone ነው።
በደንብ።
Fine, so ምን ይሁን ነው ነገሩ? ፓርቲ ነው። ፓርቲው ሊፈርስ ይችላል። ኢህአዴግ የሚባል ፓርቲ ነበረ። ኢህአዴግ የሚባል ፓርቲ ፈረሰ። ድንኳን ተክለን እናልቅስ ነው። ብልጽግና የሚባል ፓርቲ ይመጣል፣ እያስተዳደረ ነው አለ። Fine። እሱ ሲፈርስ ምንድን ነው መሆኑ? እሱ አይደለም መሰረታዊው ነገር። በጣም ጠቃሚው መንግስት ከሆንክ፣ ሀገር ግድ የሚልህ ከሆነ ያንተን የፓርቲ ደመነፍስ መንግስት ውስጥ አትለጥፈው። ያንተ የፓርቲነትና የፓርቲ ጉዞ የሆነ ቦታ ላይ ሊያበቃ ይችላል። ያኔ መንግስቱ በስርዓቱ እንዲሄድ አግዝ። ያኔ ጠቃሚ ፖለቲከኛና ሀገሩ በስርዓቱ እንዲቀጥል የምትፈልግ ሰው ነህ ማለት ነው። ምክንያቱም ያንተ መሄድና መምጣት ላዘን እችላለሁ፣ ጠቃሚ ልትሆን ትችላለህ፣ በጣም በጎ ነገር ሊሆን ይችላል።
መሳከሩ
ሀገሩ ግን መቀጠል አለበት። አንተ በሌላ ሀሳብ ስትመጣ ቅድም እንዳልነው በጣም አሳሳቢ ዋነኛው ጉዳያችን ቅድም እንዳልኩ የፓርቲ መሾም አለመሾም፣ ፓርቲ መሄድ አለመሄድ ምናምን ውስጥ ቅድም እንዳልኩ የታማኝነትና የችሎታ አጣብቅኝ ውስጥ ትገባና ካልታመነኝ በስተቀር ሀገሩን እንዲመራ አልፈቅድም የሚል ከባድ አጣብቅኝ ውስጥ ትገባለህ።
ሹምሽሩ ሳይሆን
የት ጋ ነው የሚቆመው? መቼ ምዕራፍ ላይ እንዲቆም ያስፈልጋል? ብልጽግና ከባድ መንታ መንገድ ላይ ነው የቆመው። የቱን ይመርጣል? በፓርቲና በመንግስትነት ግንኙነት በ6 ወር ፈጣን የሹም ቅይር ውስጥ ብልጽግና በመታመንና በችሎታ መካከል ከባድ ቅርቃር ውስጥ ነው ያለው። የሚመርጠው ምርጫ የወደፊት የፓርቲነትና የመንግስትነት ጉዞን ይወስነዋል። እንደሱ ይታየኛል።
የለውጥም አንዱ ውጣ ውረድ ይሄ ነው ይባላል።
ለውጥ ላይ ስትሆን እኛ ተደጋጋሚ የምናነሳው ለውጥ ላይ ነች ነው አይደለ? ከ2 ዓመት በኋላ ሀገሪቱ ለውጥ ላይ ነች ይባላልና እንዲህ አይነት ነገሮች ያጋጥማሉ ነው።
ልክ ነው።
እሺ፣ እዚሁ ላይ እናያይዝና የቀበሮ ፌዴራሊዝምን እናንሳ።
እሺ።
አንዋር፣ ጆርጅ ኦርዌል እንግዲህ ለእኔም ለአንተም ልብ የቀረበ ሰው ነው። በተለይ ይቺ 1984 የምትለው መጽሐፉ እና ደግሞ የ Animal Farms በጣም እንትን ያለው መጽሐፍ ነው፣ የምንወደው መጽሐፍ ነው። እኔ 1984 ይገርመኛል በጣም የእሱ መጽሐፍ የጆርጅ ኦርዌል። እሱን ማጣቀሻ አድርጎ አንስቶ ስለ ቀበሮ ፌዴራሊዝም ባለፈው ሳምንት በሁሉም ቴሌቪዥን ጣቢያዎች የኛን ጨምሮ በሁሉም ቴሌቪዥን ጣቢያዎች ስለታየው documentary የዚህ የቤተ መንግስቱ የጠቅላይ ሚኒስትሩ አጠቃላይ የዚህ የልማት በተለይ የፓርኮችን ስራ ምናምን ነገር አስመልክቶ ቤተ መንግስት ውስጥ ያየናት አንዲት ቀበሮ ነበረች። አራት ነበሩ፣ አምስት ነበሩ። አንደኛው እንደውም ሕግ ጥሶ ራሱን እንዲጠፉ ሆኖ እሷን ምሳሌ አስታወስካታል። ከዛ ተነስቶ ይሄ ቀበሮ ክልል ያበጃል እና ማንም ወደዛ ክልል እንዲገባበት አይፈልግም የሚለውን ሀሳብ እንደ መንደርደሪያነት አንስቶ ነው እንግዲህ ክንፉ አሰፋ በዳሰሳ አምዱ ላይ የጆርጅ ኦርዌልን መጽሐፍ አጣቅሶ የቀበሮ ፌዴራሊዝምን ያነሳው። የቀበሮ ፌዴራሊዝም ግን እኛ ሀገር ላይ አለ ወይ ከሚለው እንነሳ።
የኖርንበት ስለሆነ አለ ብሎ ለውይይት ማቅረብ ራሱ መደፋር መሆን ይመስለኛል።
ደፍሮ ለማውራት
ምክንያቱም የኖርንበት ስለሆነ አንደኛ እሱ ነው። የክንፉ አሰፋ የቀበሮ ፌዴራሊዝም በጣም ውብ አድርጎ የተጻፈ፣ somehow አንዳንድ ጽሁፎች የሀሳባቸው ጥንካሬ ያህል ለንባብ አይመቹም አይደል?
በጣም
ይሄ ግን ለንባብ ብዙ ከባድ ይሆናል ብዬ አላስብም።
ማጣቀሻዎቹም በጣም ጠብሰቅ ያሉ ናቸው።
በጣም ጠቃሚ ናቸው። ከግቢ እስከ ሀገር የኢትዮጵያ ልክ አይደል? የጠቅላይ ሚኒስትር አብይ አህመድ የመሩት ያስጎበኙን documentary ነው። እንዳልከው እናንተን ጨምሮ በጣም ብዙዎቹ አሳይታችሁናል። የክንፉ ጽሁፍ መጠነኛ ነገር ከማንሳታችን በፊት ወደኋላ መለስ ማለት ጠቃሚ ይመስለኛል። Documentary ው ላይ ትንሽ መነጋገር ያለብን ይመስለኛል። Documentary ው ብዙ ለንግግር የቀረበ አልመሰለኝም። የዚህ ጽሁፍ አብይ ጉዳይም ከ documentary ው ላይ ከተተረኩት የቀበሮቹ ታሪክ መዞ እሱን ይዞ ነው narrate ለማድረግ የሞከረው እዚህ ጽሁፍ ላይ። ቅድም እንዳልከው ቀበሮቹ አራት ነበሩ። አንደኛው ቀበሮቹ የሚሸኑበትን ቦታ ያካልላሉ፣ እዛ ቦታ ላይ የሚመላለሱት ልክ እሱን ሕግ ሲጥሱ ይገደላሉ።
ያጥራሉ።
መንገዱ ይሄ ነው። ስለዚህ ይሄ ደግሞ እሳቸው ሲያቀርቡ ከመደመር ጋር የሚጣረስ ነው። ክልልነት ጥያቄ የሚያበዛ ብዙ ነው። ይሄ የወቅታዊ የኢትዮጵያን ሁኔታ ያሳያል ብለዋል።
መነጠልም ጭምር ነው ይሉታል።
እሱም ብለው ነው በሚያነሱትና ክንፉ ከቀረቡት በጣም ውብና አስገራሚ ቦታዎች ለምን የቀበሮውን የመረጠ ይመስላል? ቀላል ነገር ሁለት ነገር አለው አይደል?
በጣም አዎ።
ብዙ ነገር አለው። የቀበሮውን የመረጠው በምክንያት ነው አይደል? እዚህም ላይ በደንብ ለማብራራት ይሞክራል። የቀበሮ ታሪክ የኢትዮጵያን የ political ጉዞ በተለይ ደግሞ ቋንቋን መሰረት ያደረገው ፌዴራሊዝም ጥሩ ተምሳሌት ነው ብሎ ያስባል እዚህ ጽሁፍ ላይ።
በጣም።
ሁለት፣ ጠቅላይ ሚኒስትር አብይ አህመድም እሱ ላይ የወቅታዊ የኢትዮጵያ ሁኔታን መናገር ይችላል ብለው እዛው documentary ላይ ያነሳሉ። ሁለተኛ፣ ከቋንቋ መሰረት ካደረገው ፌዴራሊዝም የሚፋታ የ political system እየዘረጋን አይደለም። ሶስተኛ፣ የኢትዮጵያ የቅርብ ጊዜ መከራዎች የተወለዱት ቋንቋን መሰረት ባረገ ፌዴራሊዝም ነው። ምክንያቱም ሁሉም ሰው የራሱን ቋንቋና የራሱን ክልል እንደ ሉዓላዊ ግዛት ይቆጥራል።
ይቺ መታጠር የምትለዋ ትመጣለች።
አዎ፣ ልክ ከሸኑ በኋላ የራሴ ነው አይነት ይሄ የፈጠረው ተቃርኖ ኢትዮጵያን ከባድ የ political ቁልቁለት ውስጥ እየከተታት ነው።
እንደሚከቡት
ለዚህ ነው እሷን መዞ እሱ ላይ ለመተረክ የሚሞክረው።
የገረመኝ ይሄ ነው አንዋር፣ አንበሶቹን እኮ ማንሳት ይችላል አይደለ?
ለማንጸሪያ ነው ያስቀመጠው አይደል?
እሳቸውም አስቀምጠውታል እዚህ ላይ አንበሶችን።
እዚህ ላይ አንድ ማንሳት ያለብን የሚመስለኝ documentary ው ላይ ሁለት ነገር ባነሳ ደስ ይለኛል። Documentary ው ያው ካነሳ ነው አይቀር ወደዛው እንሂድ። Documentary ው ላይ ሁለት ነገር ማንሳት አለብን ብዬ አስባለሁ። Documentary ው በጣም ውብ ነገር ነው የቀረበው። ሀገሩ እንደዚህ አይነት ነገር ይገባናል ብዬ አስባለሁ። የታፈነ ሀገር ነበረ፣ መተንፈሻ ቦታ ያስፈልገናል።
በደንብ።
Relaxed የሆነ ነገር የሚያስፈልገን ይመስለኛል። ነገሩ አያስፈልግም አይደለም። ሁልጊዜም ግን ጥያቄ order of importance የቱ ይቀድማል? እሳቸው ይህን documentary በሚያቀርቡበት ጊዜ ሀገሩ ምን ውስጥ ነው ያለው? Documentary ው ያቅረብ ሳይሆን ሁልጊዜ በ mainstream media እንደ መንግስት ሆነህ ልታወራ የምትፈቅደው ነገር መርጠህ የምታወራው ነው። አንተ የምታወራው ወይ ደግሞ የምታቀርበው ነገር ሀገር ውስጥ የተከሰተውና በአንተ ግዛት ውስጥ የሚሆኑትን ነገሮች ቅድሚያ ሰጥተሃል ማለት ነው። ስለዚህ ሀገሩ ምን ውስጥ ነው ያለው? ቅርቃራችን ብዙ ነው። እዚህ ጉዳይ ላይ የእሳቸው reflection መልስ ስራ ምን ነበረ መሆን የነበረበት? አንዳንድ ጉዳዮች የቱን ታስቀድማለህ? ለየትኛው በጣም urgency ትቸኩላለህ? ይህን ማዕከል ያደረገ ቢሆን እመርጥ ነበረ። አንደኛው እሱ ነው። ሁለተኛ እሳቸው ባይተርኩት እመርጥ ነበረ። ይሄ የአንድ የጋዜጠኛ ስራ ይመስለኛል። ምንም አይሰሩም እዛ ውስጥ ይገባኛል። ለነገሩ የሰጡት ትኩረት የሆነ ነገር ጀምሮ መጨረስ ሊያሳዩ እንደሆነ ምናምን፣ ግን ከሱ ይልቅ የሚናገረው ሌላ ነገር ነው።
ባለቤትም እንደመሆን
ምክንያቱም መንግስት ስትሆን የመንግስት ትልልቅ ፕሮጀክት የትኛው ነው? ለዚህ ነው አንዳንድ ነገሮችን በጣም በጥንቃቄ ማሰብ የሚያስፈልግ ይመስለኛል። ለምሳሌ የመንግስት ቤተ መንግስት ስትገባ መጀመሪያ የምትሰራው ስራ ምንድን ነው? እኔ፣ አንተ፣ ካሜራማናችን ከቤቱ ወጥቶ በሰላም እንዲገባ የማስቻል ስራ ያንተ ነው።
ሆኗል ወይ?
የመጀመሪያ የመንግስትነት የስራ ሀሁ እሱ ነው። እሱም ማድረግ ካልቻልክ ከተማው ላይ ዳቦ ለማምረትና ለማከፋፈል ከተጋህ ቅደም ተከተልህን ትስተዋለህ። ዳቦ ማምረት ችግር የለውም፣ መስራት በጣም ጠቃሚ ነገር ነው። ነገር ግን ዳቦም ፓርክም የሆነ ሀብታም ሊሰራው ይችላል። የሆነ ሀብታም ሰላም ግን አያስጠብቅም። I can assure you በሱ
ዳቦን የሚጠቀመው ህዝብ፣ ፓርኩን የሚጎበኘው ህዝብ መጀመሪያ መውጣት መግባቱን ልታረጋግጥለት ይገባል ነው።
ማረጋገጥ አለ። እሱን እዚህ ሀገር ውስጥ ያለ ጉምቱ ሀብታም አምጥተህ ስራ ብትለው አይሰራውም። ምክንያቱም ቅድም እንዳልኩ center of violence እጅ ላይ ነው ያለው። ልክ አንተ መውጣትና መግባቱን መስራት ስትጀምር ዳቦ ማምረት እንፈልጋለን የሚሉ ሀብታሞች proposal ይዘው አንተ ጋር ይመጣሉ። ከዛ ስራ እንደሱ ይሆናል። ይሄ የመንግስትነትና የመንግስትነት የስራ ቅደም ተከተልነት ይሄ ነው። ሸገር ቅድም እንዳልኩ ከግቢ እስከ ሀገር የኢትዮጵያ ፕሮጀክት documentary ም ያን ያለው የሚሰማኝ። ወደ ጽሁፉ እንምጣ።
እንምጣ።
መጠነኛ ነገር ነው። ጠቅላይ ሚኒስትሩም documentary ውን ሲያስጎበኙን እዚህም ጽሁፍ ላይ ለማንጸሪያነት ያስቀመጠው ቀበሮዎቹ በክልልነት busy ሆነዋል። የኢትዮጵያ ሁኔታም እንደዛ ነው። ሁሉም ክልሎች በራሳቸው ተመስጠው ከክልላቸው ውስጥ ማሰብ የማይችሉ፣ ክልላቸው ውስጥ ግን ብዙ ቋንቋና ብዙ ብሔር ማስተናገድ እየቻለ በጣም በአደገኛ የ political እንቅስቃሴ ውስጥ ነው ያለ ነው። ይህን መናገር ይችላል። ጥሩ ተምሳሌት የጠቅላይ ሚኒስትሩም ጥሩ explanation ነው ብዬ አምናለሁ።
በጣም በጣም
ነገር ግን አንድ ጽሁፍ ይምታታብኛል። በእርግጥ ወደኋላ ሄዶ አድማጮቻችን ቢያነቡት እመርጣለሁ። የጠቅላይ ሚኒስትሩ መጽሐፍ እርካብና መንበር፣ እርካብና መንበር ላይ ጠቅላይ ሚኒስትሩ በጣም የማያወድሱት የሚኮንኑትና በኢትዮጵያውያን የሚገረሙት አንደኛው በአንበሳ ነው። ኢትዮጵያውያን ለምንድን ነው አንበሳን በጣም የሚወዱት? ለምንድን ነው ኢትዮጵያውያን አንበሳን ለጀግንነት ተምሳሌት የሚያስቀምጡት ይላሉ እዛ ጽሁፍ ላይ። እና አንበሳን በጣም ነው የሚያጣጥሉት እዛ መጽሐፍ ላይ። Documentary ው ላይ ግን እዩዋቸው አንበሳዎቹ ተረጋግተው ሲቀመጡ ይላሉ። እና ይሄ ተቃርኖ
ከቀበሮ አንጻር
የበለጠ ክፉ ነገር አይተህ ሊሆን ይችላል። አንዳንድ ርዕዮትህና ጉዞህ ግን መጠነኛ consistency ይጠበቃል ብዬ አስባለሁ። እንዳልከው ከቀበሮ አንጻር የአንበሶቹ መረጋጋት እሳቸው በጣም እዛ እርካብና መንበር የሚጠሉትን አንበሳ እንዲያወድሱት አስገደዳቸው።
አስገድዷቸዋል።
ስለዚህ የባሰ ነገር እስኪመጣ ትጠብቃለህ ማለት ነው። የአንድን ነገር ቀሽምነት ለመናገር
ያው የምታነጻጽረው ነገር ሊኖር ይገባል እኮ
ቀበሮ እስኪመጣ መጠበቅ አለብህ ማለት ነው። አንበሳን ለማወደስ አይደል?
ለማነጻጸር፣ አንድ ነገር ለማነጻጸር።
ለማወደስ እንደሱ ባይሆን መርጥ ነበረ። ምክንያቱም እሳቸው የሚያነሱት ርዕዮታቸው ሀሳባቸው ነው ወደፊት ወደኋላ እያልኩ ነው ማነበው እና ይገባኛል፣ እሳቢያቸው ይገባኛል፣ የብሔር ፌዴራሊዝም ያመጣብን ጣጣ ይገባኛል፣ ደቡብ ክልል ያለው ትርምስ፣ ይህ ሁሉ የወለደልንና አዳዲስ አይተነው የማናውቀው ችግር የመጣው መሰረቱ ብሔርን መሰረት ያደረገ ፌዴራሊዝም እንደሆነ መረዳት ቀላል ነው ብዬ አስባለሁ። እሱን ለማሳየት ቤተ መንግስት ድረስ እንስሶቹን explain አድርገውልናል።
እሱ በጣም ጠቃሚ ነው ብዬ አስባለሁ። አንድ ግን እዚህ ጽሁፍ ላይ ያየሁት አሁንም በተምሳሌትነት በጣም በጣም ማተኩረው መጨረሻ መደምደሚያ ላይ ይመስለኛል ክንፈ አሰፋ የሚያነሳው ቤተ መንግስት የተቀመጠው መሪ ወይ ደግሞ ጠቅላይ ሚኒስትር ብሔርን መሰረት ወይ ደግሞ ቋንቋን መሰረት ያደረገው ፌዴራሊዝም፣ የጎሳ ፌዴራሊዝም ይህን ያህል ጣጣ እንዳመጣባቸው ከተረዱ ኢትዮጵያ አዲስ ያለመድነው ከዚህ ህመምና መከራ የምንወጣበት ርዕዮት ይዛ እየመጣች ነው ማለት ነው።
የጎሳ ፌዴራሊዝም።
እሱን ጥያቄ ፈጥሬ ነው ያጠናቀቅኩት። እሱ ለእኔ አዲስ ነገር ነው ብዬ አስባለሁ። ሁልጊዜ ቤተ መንግስት ያለው ጠቅላይ ሚኒስትሩ ሀገሩን የሚያስተዳድረው የሚያነሷቸው የትኞቹን ጉዳዮች እንደ አንድ መርህ ነው የሚታሰበው። ስለዚህ በቋንቋ መሰረት ያደረገው ፌዴራሊዝም ልክ እንደ ቀበሮዎቹ ግድያና መጥፎ ነገር ካመጣብን እንደዛ የሚያምኑ ከሆነ እሳቸው አዲስ የፖለቲካ ቅርጽ፣ አዲስ ሀገር የሚተዳደርበት ርዕዮት ሊመጣ ነው ማለት ነው። እሱን እየነገሩን ነው በተምሳሌት። ይህን ጥያቄ ነው ያነሳው።
ይችን ጥያቄ አንዋር እኛ እንትን በላት፣ እኛም ጥያቄ እናርጋት።
እሺ።
ከአንተ ልነሳ ይመስልሃል? እኔ አሁን ይሄን ዶክመንተሪም የክንፉንም ጽሁፍ ሳነበው በጣም ይሄ ማነጻጸሪያው ትልቅ ነው። በጣም ትልቅ ማነጻጸሪያ ነው። በጣም እናመሰግናለን በዚህ አጋጣሚ አቶ ክንፉ ይሄን ነገር አንስተው ስለነገሩን። ይመስልሃል የእኛ ፌዴራሊዝም በጣም ይተቻል፣ እጅግ በጣም ይተቻል። አንተ በቅርበት ጉዳዩን ለረጅም ጊዜ ፕሮግራም ስትሰራበት ስትከታተለውም ነበረ። እየተተቸ ያለ ፌዴራሊዝም ነው። አዲስ አይነት ርዕዮተ ዓለም፣ አዲስ አይነት ስርዓት እየመጣ ይመስልሃል?
አይመስለኝም።
ጥሩ፣ ወደ
ምክንያቱም በጣም ከባድ ነው።
እሺ።
በጣም ብዙ ዝርዝር ነገር ይፈልጋል። ብዙ አይመስለኝም ማለት አልፈልግም ማለት አይደለም።
አይደለም።
የሀገሩን ሁኔታ በጣም መረዳት ይጠይቃል። አንዳንድ የፖለቲካ ርዕዮቶች በምን መጠን የትኞቹ ስጋ እንደለበሱ መረዳት ይጠይቃል። የማትጠብቀው የፖለቲካ አሰላለፍ ሲመጣ ታያለህ። እነዚህን ሁሉ ነጥቦችን ስታገጣጥማቸው በጣም ጉዞ ያን ያህል ቀላል አይደለም።
በእርግጥ አንድ ስርዓትን ለማዋቀር የሚጠይቀው ከ research ይሄ እንደው ከቤት ለቤት ዳሰሳ ጀምሮ የሚጠይቀው ድካም ቀላል አይደለም።
ብዙ ጉዳይ አለው።
በ2 ዓመት ጊዜ ውስጥም አዲስ ርዕዮተ ዓለምን ይዤ እመጣለሁኝ።
ብዙ ፈተና አለው። ብዙ ፈተና አለው።
በጣም ከባድ ነው።
ብዙ ንግግር ይጠይቃል።
እሺ፣
አድማጮቻችን ቢያነቡት ጥሩ ነው ብለን ነው።
አዎ በጣም በጣም የክንፉ አሰፋን ጽሁፍ ብታነቡ ጋብዘናችኋል። አንዋር፣ የመጨረሻ ጉዳያችን የሲራራን እናድርግ። እንግዲህ የብሔራዊ ባንክ የሰሞኑ መግለጫ በጣም በብዙ ረገድ መነጋገሪያ ሆኗል። እጅግ በጣም በብዙ ረገድ ያልተጠበቁ ሀሳቦችን ሰምተንበታል።
ልክ ነው።
የውጭ ባንኮች ወደ ኢትዮጵያ ሙሉ ለሙሉ እንዲገቡ መሰረታቸውን እንዲያደርጉ የተረቀቀውን የታሰበውን ነገር አንስተናል። በየቤታችሁ ማስቀመጥ ያለባችሁ ገንዘብ መጠን ይሄን ያህል ነው ተብሎ እስከ መነገር ደርሰናል እና ሌሎች ሀሳቦችም አሉ። የዚህን ነገረ ጉዳይ እናንሳ።
በጣም ቆንጆ ነገር ይመስለኛል። አንተ እንዳልከው የግል ባንኮች ከውጭ ባንኮች ብድር እንዲወስዱ የሚፈቅድ ሕግና ማይክሮ ፋይናንስ ደግሞ ተቋማት አሉ፣ አነስተኛ የብድር ተቋማት፣ እነሱ ወደ ባንክነት እንዲያድጉ። ይሄ ቀላል ነገር አይደለም። በጣም ከባድ ሀሳብ ነው። ኢኮኖሚስቶች ሲከራከሩበት ነበረ። የብሔራዊ ባንክ ገዢውም እኛ የውይይት ሀሳብ እንጂ ውሳኔ አይደለም ያቀረብነው ይላሉ። የውይይት ሀሳብ መምጣቱ በጣም ጠቃሚ ነው። ሲራራ more የሚያተኩረው ቢዝነስ እና ኢኮኖሚ ነገር ላይ ነው። ሁለቱ ሀሳቦች ላይ መጠነኛ ነገር መነጋገር ያለብን ይመስለኛል። እንደሱ አይነት ነገር ሲደረግ ወደኋላ ሄድ ብሎ አንዳንድ ጉዳዮችን ትንሽ ማስታወስ ጠቃሚ ነው። በጣም ብዙ ባንኮች፣ በጣም ብዙ ሰዎች ገንዘብ እየተበደሩ፣ ገንዘብ እየወሰዱ፣ መሬት እየገዙ ምናምን የባከነበት ሀገር ነው ሀገር ከባንክና ከፋይናንስ ይጠፋሉ።
የሉም፣ ይጠፋሉ፣ ይሰወራሉ።
እንደሱ አይነት ስርዓታችን በጣም ከባድ ይመስለኛል። እንደሱ ለማድረግ መጀመሪያ ከውጭ ባንኮች ገንዘብ ስትበደር ያው ዶላር ነው የምትበደረው፣ ይዘህ ትመጣለህ። ነገር ግን እሱን compensate የሚደረግበት፣ እሱን የምተካበት ስርዓት ያስፈልግሃል። እሱን ለመተካት እዚህ ሀገር ከግብርና ወደ industrial ሽግግር ማምጣት አለብን።
መሸጋገር
Industrial ፓርኮቻችን ወደ 20 ቢሊዮን ዶላር ነው invest የተደረገባቸው። እነዚህ 20 ቢሊዮን ዶላሮች የወለድ እፎይታ ጊዜ እንኳን የላቸውም። እነዚህ ሁሉ ሲደማመሩ ገና industrial ፓርኮቻችን በስርዓቱ በሙሉ ኃይል መስራት እየቻሉ አይደለም።
አይደለም።
መስራት የማይችሉት Almost 90 ከመቶዎቹ ኃይል የለንም ይሉናል። ኃይል ለማመንጨት የአባይ ግድብ እንገድባለን።
የገቡበት ተቋማት ራሱ አንዋር የገቡት ኢንዱስትሪ ፓርክ ውስጥ በተለይ የጨርቃ ጨርቅ ማምረቻው ላይ የገቡት ራሱ ከዓላማቸው ወጥተው ቃል ከገቡት ነገር ወጥተው ዶላር ያመጣሉ ተብሎ ሲታሰብ እየሰሩልን አይደለም።
የላቸውም። ይሄ ሁሉ ግን የተተራመሱት ብዙ የተቆላለፈ ነገር ስላለ ነው። ነገሩ መሰራት ስለማይችል አይደለም። የተገናኘ በጣም ብዙ ብዙ ጉዳዮች አሉት። ስለዚህ እነዚህ industrial ፓርኮች፣ አጠቃላይ industrial park ብቻ ሳይሆን ከግብርና ወደ ኢንዱስትሪ shift ታረግና ኢንዱስትሪ ላይ የምታመርታቸው ነገሮች ኤክስፖርት ታረጋለህ። ስለዚህ ኤክስፖርትን ስትጨምር ዶላር ታበዛለህ፣ ያኔ ዕዳን ትከፍላለህ። ይሄ ጉዞ በምን መጠን ስርዓት ተበጅቶለት ስራ እየሰራን ምን እያደረግን ካልሆነ ጋሪው እንዳይቀድም አይደል ከፈረሱ፣ እንደሱ ከሆንን በጣም ህመሙ ቀላል አይደለም። ሀሳቡ በጣም ያስፈልጋል። ሀገሩ በጣም ብዙ ዶላር እጥረት አለበት። እሱ እንዴት ነው የምታመጣው? ባንኮቻችን፣ አንድ የባንክ ባለሙያ ትዝ ይለኛል ስጠይቀው ኢትዮጵያ ውስጥ ያሉ ባንኮች 1 ብር ስታስቀምጥ የሚያበድሩህ 20 ሳንቲም ነው ይለኛል። መሰረተ ልማታቸውን አስተካክለው የባንክ ስርዓትና የባንክ ሳይንሱ ጥንቅቅ ተደርጎ ቢሰሩት ኖሮ 1 ብር ስታስቀምጥ እስከ 4 ብር ማበደር ይችላሉ ይላል። 1 ብር አስቀምጠህ 20 ሳንቲም ካበደሩ እያበደሩ አይደለም፣ እየተቀበሉ ነው።
የበዛው ሳንቲም አንተ ጋር እነሱ ጋር እኮ ነው ያለው።
ስለዚህ ፋይናንስ ስርዓቱን ልታበጅ ስትሞክር የቁጥጥር መጠኑን፣ ቅድም እንዳልኩ የ export ና import መጠናችንን፣ ስርዓታችንን፣ industrial ነገሩን በጣም መሰረተ ልማቱን ካልዘረጋ እዳው ብዙ ነው ብዬ አስባለሁ።
ትክክል።
ይሄ ግን ማለት ውሳኔውና ሀሳቡ ግን በጣም ጠቃሚ ነው። ብዙ የሞቱ ለመነሳት የሚንደረደሩ ኢንዱስትሪዎችን ነፍስ ለመዝራት ያግዛል። ስለዚህ ነው ሀሳብ አያስደነግጥም። ሀሳቡን ግን ልተገብር ስትመጣ ቅደም ተከተሉን ጥንቃቄ ያስፈልግሃል። በስርዓቱ ማሰብ አለብህ። ሀገሩና የሀገሩን ኢኮኖሚ በጣም ያገናዘበ እንዲሆን ደግሞ ያስፈልጋል። ካልሆነ ፕሮፌሰር አለማየሁ ገዳ ሁልጊዜ ይላል እዳው ብዙ ነው ይላል፣ የምጣኔ ሀብት ባለሙያ። እዚሁ ላይ ልጨምርልህና ብናጠቃልል ጥሩ ነው ብዬ የማስብ።
እሺ፣ እዚህ ላይ ግን እንደው የይነገር ደሴን ሀሳብ ካነሳን አንዋር ሀሳብ ነው እንጂ ውሳኔ አይደለም ነው አይደለ?
እሺ። አዎ፣
የባንኮች association አለ፣ የባንክ ባለሙያዎች ማህበር አለ፣ በቅርበት ታውቀዋለህ ብዬ አስባለሁኝ እሱና የነሱ ሀሳብ ግን በመግለጫው ላይ መግለጫው ሙሉ ለማየት ሞክሬ ነበርና የነሱ ሀሳብ እዚህ ላይ እየተካተተም አልመሰለኝም።
ማህበር ቢካተት የባንኮች ሀሳብ እኔ ይኸውልህ እዚህ ሀገር በጣም paralyze ናቸው ብዬ ከማስባቸው በጣም ብዙ ነገሮች አንደኛው የሆኑ ድርጅቶች ማህበራት ነፍስ ኖሯቸው አያውቅም።
ማህበራት
ነፍስ የሌለውን ሰው ማማከር ጥቅም አለው ብዬ አላስብም። የባንኮች ማህበር እዚህ ሀገር ውስጥ ምንድን ነው ሲሰራ የኖረው? እንዴት እያደረገ ነው የኖረው? የምር ፖሊሲ ግብአቶች ላይ ነበሩ። ይሄ ማለት እየሰራ አይደለም ምናምን እያልኩ አይደለም፣ ደካማ ነው እያልኩ ነው።
Activity ው ከስሙ ባለፈ
ደካማ ነው። ሁለተኛ ይሄን ሀሳብ እንደ ሀሳብ ፊት አውራሪ ሆኖ መቅረብ አለበት ብዬ የማስበው የኢትዮጵያ ብሔራዊ ባንክ ነው፣ ሌላ አይደለም። ልክ እሱ ሲያቀርብ ባንኮቹ ሀሳብ ይሰጣሉ፣ ነገሩ ይደረጃል፣ ኢንዱስትሪዎች ሀሳብ ያመጣሉ፣ ኢኮኖሚስቶች ይጨምሩበታል፣ ደርጀት ይልና በጣም ውብ የሆነ ነገር ይወለዳል። ይሄ ማለት እዚህ ውስጥ የባንኮች ማህበር ሀሳብ አይጠየቁም፣ ሀሳብ ማቅረብ የለባቸው ምናምን እያልን አይደለም። ሀሳብ መጠየቅ አለበት፣ መቅረብ አለበት። በጣም ጠቃሚ ነገር መምጣት ይችላል። ግን የባንክ ማህበሮቹ ከባንኮቹ በላይ ኃላፊነት አለባቸው ብዬ አስባለሁ። የባንኮች ማህበር ጉልበት ማበጀት አለበት፣ ከሱ የሚመነጭ መምጣት አለበት ብዬ አስባለሁ።
ለምን ብሎ መጠየቅም አለበት። ለምን አልተጋበዝንም ብሎ መጠየቅ አለበት። ባለፈው ወቅት ላይ የመገናኛ ብዙሃን ረቂቅ አዋጅ የወጣ ጊዜ፣ የተሻሻለ አዋጅ የወጣ ጊዜ ከ35 ዓመት ምናምን በላይ አስቆጥሯል። እንግዲህ እንደምታውቀው አዋጁ እዛ ላይ የፖለቲካ ፓርቲዎች እንዲሳተፉ ተደርጎ ነበረ።
ልክ ነህ፣ ልክ ነህ።
ነገር ግን ፖለቲካ ፓርቲዎች አንስተው የነበሩት ሀሳብ እስከ ዛሬ የት ነበራችሁ የሚል ነው። ለምን አልተጠየቅንም? እንደዚህ አዋጁን ረቂቁን አንጥታችሁ እንትን ከምትሉን በፊት ረቂቁ እየወጣ ነው ብላችሁ እንኳን ለምን አታማክሩንም የሚል ሀሳብ ፓርቲዎችም አንስተው ነበረ።
ፖለቲካ ፓርቲዎች ፖለቲካ ፓርቲዎቹ እንደሱ ያነሳሉ። ሀሳቡ ጥሩ ነው። አንዳንድ ጥያቄዎች እነማን ነው የሚያነሱት ነው።
ትክክል። ሮል አላቸው ዞሮ ዞሮ።
ሚና አላቸው፣ ሚና አላቸው። ግን በየነገሩ መጥራት ማማከር ምናምን ጠቃሚ ሊሆን ይችላል። ግን አንድ እዚህ ሀገር በተደጋጋሚ ሲፋለስ የማየው የራሱን የቤት ስራ ያልሰራ ሰው ነው ሚኮንንህ። የቤት ስራችን ብዙ ነው። በየእንትኑ በር ዘግተህ የምትነጋገርባቸውና የዕዳ ቁልልህ ብዙ ነው። አንድ በአንድ ከዛ ቁልል እያነሳ ለመወጣት መሞከር ጠቃሚ ነው። ማማከር ትክክል አይደለም እያልኩ አይደለም፣ ትክክል ነው።
እውነት። እሺ፣ እዚህ ላይ መዝጊያ ሀሳብ አለ?
እዚህ ላይ መዝጊያ ሀሳቤ የጥቃቅን ማይክሮ ፋይናንስ ተቋማት ወደ ባንክ ማደግ አለባቸው የሚል ውሳኔ ነው። በጣም ጥሩ ነው ብዬ አስባለሁ።
እየበዙ ስለሆነ አሁን ላይ በተለይ
እንደሱ መደረግ አለበት። ሁለተኛ፣ ብዙ ባለሙያዎች እንደሚያነሱት የኢትዮጵያ ኢኮኖሚ 40% informal sector ላይ ነው ያለው። Informal sector ኦቹ 90%ዎቹ፣ informal sector ውስጥ የሚሰማሩት 90% የሰው ኃይል ገንዘብ የሚያስቀምጡት ማይክሮ ፋይናንስ ውስጥ ነው። ማይክሮ ፋይናንስ የመንገዳቸውን ያቀሉላቸዋል አይደል? መታወቂያ የለህም፣ ፊትህን አላየውም፣ አልፈረምክም ምናምን እያል አያሰቃይም። Informal sector ላይ የተሰማሩ የሰው ኃይሎቹን አያሰቃያቸውም። እነሱን ማቀፍ ይችላል። 40% ኢኮኖሚ ማንቀሳቀስ ይችላል ማለት ነው። ስለዚህ እነሱን ወደ ባንክ ማሳደግ በጣም ጠቃሚ ነው። ስታሳድገው ግን የሰው ኃይልህ በምን መጠን ጥራት አለው? ቢሮክራሲህ እነዚህን ነገሮች መዋጥ ይችላል ወይ? ያንተ የህግ ማዕቀፍ ይሄንን ነገር ማስታመም ይችላል ወይ? ካልሆነ ሌላ ተጨማሪ ዕዳ እንዳይሆን መጠንቀቅ ደግ ይመስለኛል።
መልካም አንዋር፣ ሰዓት ገድቦናል። የህትመት ውጤቶቹ እነዚህን አነሳን እንጂ በርካታ ልናነሳቸው የምንችላቸው ሀሳቦች እዚህ ላይ ነበሩ። ከዚህ በኋላ ቤተኛ ትሆናለህ ብዬ አስባለሁ።
ቤተሰብ ሆነን እኮ አሁን።
በጣም አመሰግናለሁ። የወንዳችሁ ተመልካቾቻችን፣ ናሁ ፕሬሳችን ይህን ይመስል ነበረ። ጋዜጠኛ አንዋር አብራር የአዋሽ ኤፍኤም 90.7 ጋዜጠኛ እንዲሁም ደግሞ በኃላፊነት ቦታ ላይ ያገለገለ ያለ፣ ከዚህ ቀደም በተለያዩ መገናኛ ብዙኃን ገዘፍ ያሉ በተለይ ኢትዮጵያዊ ሀሳቦችን የሚያነሳ ነው። በነገራችሁ ላይ ስለ ኢትዮጵያ የሚል ፕሮግራም አለው። ከአባይ ግድብ ጋር በተያያዘ፣ ከሌሎችም ሀሳቦች ጋር፣ ከፍ ካሉ ሀሳቦች ጋር በተያያዘ ነገረ ጉዳዩን እያነሳ ያጨዋውተናል። እንግዳችን ሆነ ስለመጣህ በጣም አመሰግናለሁ። ደስ ብሎኛል።
ስለጠራችሁኝ፣ ስለመጣው፣ ሀሳብ እንድሰጥ ስለፈቀዳችሁ ከፍ ያለ ምስጋና አለ።
ያልፋል አሻግር ከመላ የስቱዲዮ ባለሙያዎች ጋር በመሆን ከእናንተ ጋር ቆይታ አድርግ ያለውኝ የካሜራ ባለሙያዎቻችን፣ የ editing ባለሙያዎቻችንን ከልብ አድርገን እናመሰግናለን። ተወዳጅ የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። ቸር ጊዜ።